ሀገራችን በለውጥ ሂደት ላይ እንደምትገኝ ይታወቃል። ይህንን ለውጥ ተከትሎ የተለያዩ መልካም ሁኔታዎችም መልካም ያልሆኑ ሁኔታዎችም ያው ይከሰታል እና ይህንን ምክንያት በማድረግ የአማራ ብሔራዊ መንግስት ክልልና የኦሮሚያ ብሔራዊ መንግስት ክልል በሁለቱም አዋሳኞች አካባቢና በሁለቱም አካባቢ የተለያዩ የጸጥታ ችግሮች ይከሰታሉ። እነዚህን ችግሮች ለማስወገድ ሁለቱም መንግስታት ባላቸው መግባባት መሰረት የአማራ ብሔራዊ ክልላዊ መንግስት የጸጥታ ቢሮና የኦሮሚያ ክልላዊ መንግስት የጸጥታ ቢሮ ሁለታችን በጋራ ተገናኝተን ሰሞኑን ሰፊ ውይይት ስናደርግ ቆይተናል። በመጨረሻም እየተከሰቱ ያሉ ችግሮችን በጋራ ለመፍታትና በጋራ ለመከላከል የሚያስችል የጋራ ስምምነት ላይ ደርሰናል። ከዚሁ በመጀመር አንደኛ የጋራ ኮሚቴ አቁመናል። ሁለተኛ ችግር ያለባቸውን አካባቢዎችም ለይተናል። በእነዚህ አካባቢዎችም የሚሰሩ ጸጥታዊ ሁኔታዎችን በጋራ እቅድ አውጥተን በጋራ የጸጥታ ኃይል ስምሪት በማድረግ ችግሩን ለአንዴና ለመጨረሻ ጊዜ ለመፍታት አስፈላጊውን ስምምነት ላይ ደርሰናልና ይሄንኑ በሚመለከት ነው። እንግዲህ በኦሮሚያ ክልላዊ መንግስት በኩል የመጡ የጸጥታ አመራሮች አሉ። በእኛም በኩል እንደዛው እና እነዚህ አመራሮች ደግሞ ያላቸውን ሀሳብ ያው እንዲያካፍሏችሁ ወንድሜን ኮሎኔል አበበ ገረሱ የኦሮሚያ ብሔራዊ መንግስታዊ ክልል የጸጥታ ቢሮ ምክትል ኃላፊ ናቸው። እሳቸውን እጋብዛለሁ። አመሰግናለሁ።
አመሰግናለሁ። ኮሎኔል አለበል ገልጾታል። እንግዲህ የአማራና የኦሮሞ ሕዝብ ግንኙነት የዛሬ አይደለም። ምንም እንኳን ያለፉት ስርዓቶች በደልና ጭቆና ቢፈጽሙም የህዝቦቹ ግንኙነት የዛሬ አይደለም። ዘመንን የተሻገረ ግንኙነትና ባህላዊ፣ ኢኮኖሚያዊ ትስስር ያለው ህዝብ ነው። ስለዚህ ይሄ ህዝብ እስከ ዛሬ ድረስ የራሱ በህዝቦቹ መካከል ምንም አይነት ችግር የለውም። የአማራ ህዝብም በኦሮሞ ክልል ውስጥ፣ ኦሮሚያ ብሔራዊ ክልል ውስጥ ለዘመናት ሲኖሩ የቆዩ ህዝቦች አሉ። ዛሬም ድረስ ይኖራሉ። ባለፉትም የትግል ዘመናት አብሮ እጅ ለእጅ ተያይዞ ሲታገል የነበረ ህዝብ ነው። ዛሬም ድረስ ለውጡን በመደገፍ እጅ ለእጅ ተያይዞ ሲታገል የነበረ ህዝብ ነው። ከኦሮሚያም በኩል የቄሮ ትግል ይታወቃል። ባለፉት 4-5 ዓመታት በአማራም በኩል የፋኖ ትግል ይታወቃል። ስለዚህ ለውጡን እጅ ለእጅ ተያይዞ ለዚህ መድረክ ያበቃ ህዝብ ነው። ስለሆነም ዛሬም ማንም ከማንም ተነስቶ ይሄን ህዝብ ማጋጨት የሚችል ኃይል የለም። የፖለቲካ ኮንትሮባንዲስቶች እና ደላላዎች ከራሳቸው ፍላጎት ተነስቶ አንዳንድ ግጭቶችን ለመቀስቀስ እየሞከሩ ያሉበት ሁኔታ አለ። ሌላም አንዳንድ ሚዲያዎች፣ social ሚዲያዎች አንዳንድን የራሳቸውን ፍላጎት መሰረት አድርጎ ይሄን ሁለቱን ህዝብ ለማጋጨት የሚሞክሩበት ሁኔታ አለ። ስለዚህ ይሄ አማራንም መስሎ ኦሮሞንም መስሎ ሁለቱን ህዝብ ለማጋጨት የሚሞክር ኃይል ኦሮሞም አይደለም፣ አማራም አይደለም። የራሳቸውን ፍላጎት የሚያራምዱ የፖለቲካ ደላላዎችና አጭበርባሪዎች መሆናቸው መታወቅ ይገባል። ይሄ ህዝብ ለዘመናት አብሮ የቆየ የኖረ ህዝብ በመሆኑ ልጣላም ልጋጭም የሚችል ህዝብ አይደለም። ሆኖም ግን እኛ ትላንትናም በትግል ለውጡ መጥቶ ዛሬ ድረስ ደርሰዋል። ያንን ለውጥ ለማስቀጠልና የምንመኛትን አገር ለመገንባት ወይም የበለጸገች ኢትዮጵያን ለመገንባት ሁለቱ የክልል መንግስታት ወይም ህዝቦች ተያይዘን ኢትዮጵያን ለማሻገር መስራት ስላለብን የጸጥታ ኃይሉ እጅ ለእጅ ተያይዞ የጋራ እቅድ አውጥቶ ኮሚቴ አቋቁሞ የሁለቱ የጋራ ድንበሮቻችንን ለማስጠበቅ ለማስከበር፣ የህግ የበላይነትን ለማስጠበቅ ለማስከበር ስራ መስራት ስላለብን ተገናኝተን ሰፊ ውይይት አድርገን እቅድ አውጥተናል። የጋራ እቅድ አውጥተን የጋራ ኮሚቴ አቋቁመናል። ኮሚቴው እቅድ አዘጋጅተዋል። እቅዱ በአጭር ጊዜ ምን እንሰራለን፣ በመካከለኛ ጊዜ ምን እንሰራለን፣ በረዥም ጊዜ ምን እንሰራለን የሚል እቅድ ነው። ከዛ በመነሳት ችግር ያለባቸውን ቦታዎች እና አካባቢዎች ለይተን በዛ ወረድ ብለን አካባቢውን እያየን ምናልባት የህዝብ መፈናቀልም ካለ፣ የማንነት ጥያቄም ካለ፣ የተለያዩ ጥያቄዎች ካሉ ኮሚቴው እየተነጋገረ ከህዝብ ጋር፣ ከሀገር ሽማግሌ፣ ከአባገዳ፣ በእኛ በኩል ታዋቂ ሰዎች በየአካባቢው በማነጋገር ችግሮቻችንን እየፈታን የምንሄድበትን ሁኔታ አመቻችተናል ማለት ነው። ለዚህ ነው እየተገናኘ ነው።
ውይይት ወይም ደግሞ የደረስንበት ድምዳሜ የሁለቱም ክልል የጸጥታ ተቋሞች ናቸው። ይህንን ተቋም የሚመሩ በሁለቱም በኩል ገዢ ፓርቲዎች አሉ፣ መንግስትም አለ። ገዢው ፓርቲ ወይም ደግሞ መንግስት ይህንን ስብሰባ እውቅና አለው፣ አመራርም ሰጥቶበታል። በዋናነት እኛን የሚመለከት ጸጥታዊ ሁኔታው ነው የሚሆነው ማለት ነው። ፖለቲካዊ ሁኔታው የፖለቲካ አመራሩ ጉዳይ ነው የሚሆነው። እንግዲህ እስከምናውቀው ድረስ የፖለቲካ አመራሩን ባለው ስልጣንና መብት ልክ ውይይት አድርጓል። ችግሮቹን በጋራ ለማስተካከልም እና ችግሮቹን በጋራ ለመፍታት የራሳቸው መድረክ ተጠቅመው የራሳቸውን ስራ ሰርተዋል። የሁለቱ ብሔራዊ መንግስታትም ተመሳሳይ የሆነ ስራ መስራታቸውን እናውቃለን። እኛ ደግሞ ከዚህ በመነሳት በሁለቱ ክልል መካከል ያለውን የጸጥታ ችግር መፍታት እና ለመፍታት የሚያስችል ያለንን የጸጥታ ኃይል ማንቀሳቀስ ነው ትልቁ ነገራችን። በሁለቱም ክልሎች እንደምታውቁት የጸጥታ ኃይል አለ፣ ፖሊስን ጨምሮ በኦሮሚያም በአማራም። ይሄን ኃይል ተጠቅመን በተመሳሳይ አስተሳሰብና በተመሳሳይ አመራር አካባቢያችን ማረጋጋትና ሰላም ማድረግ አለብን፣ መመለስ አለብን። በዛ አካባቢ የተፈናቀሉ ወገኖችን ማስመለስ አለብን ወደ ተፈናቀሉበት ቦታ። እና ያን ለማድረግ ደግሞ የተለያዩ የህብረተሰብ ክፍሎችን ማወያየት እና የጋራ ድምዳሜ ላይ ማድረስ መቻል አለብን የሚል ነው። እንደተባለው ችግሩ የህዝብ ችግር አይደለም። በኦሮሞና በአማራ ህዝብ መካከል ከፍተኛ የሆነ የወንድማማችነት፣ የአብሮነት እና የጋራ ማንነት ጭምር ያለን ህዝቦች ነን። ከዚህ ቀደም ለዘመናት አብሮ የተዋለደም እና የተዛመደ ህዝብ ነው፣ የተጋመደ ህዝብ ነው። መቼም ቢሆን የሚለያይ ህዝብ አይደለም። ነገር ግን ቅድም እንደተባለው በመሀል ለተለያየ ጥቅምና ፍላጎት ሲሉ ተደራጅተውም ተናጥለውም ይህን ህዝብ ወደ ግጭት ለመውሰድ ከፍተኛ የሆነ ጥረት የሚያደርጉ በሚዲያውም በተለያየ መንገድ የሚንቀሳቀሱ ኃይሎች አሉ። እነዚህን ኃይሎች ህዝቡ አውቆ ህዝቡ እንዲነጥላቸው ነው መደረግ ያለበትና የህዝብ ችግር ነው ብለን አይደለም የምናምነው። ይሄ ሁላችን የምናምነው ሀቅ ነው። ይህን ችግር በማባባስና ችግሩን በማነሳሳት የሌሎች ኃይሎች ብቻ ሳይሆን በመንግስት መዋቅር ውስጥ ያሉ የመንግስት ኃላፊዎችም ጭምር እጃቸው እንዳለበት ግልጽ ነው። ስለዚህ እነዚህም ጭምር የፖለቲካ ደላላዎች ወይም ነጋዴዎች ናቸው ማለት ነው። ማንም ቢሆን ማንም፣ ስልጣን ይኑረውም አይኑረውም፣ ህዝብን ከህዝብ በማጋጨት ሴራ ውስጥ የተሰለፈ ሁሉ የህዝብ ጠላት ነው። ስለዚህ የኛ የጸጥታ ስራችን በማንኛውም ደረጃ ይኑር አይኑር የህዝቡን ሰላም የሚነሳና ህዝብን ከህዝብ የሚያጋጭ ሁሉ በጠላትነት ወይም ደግሞ በህዝብ ጠላትነት ተፈርጆ በአግባቡ የሚጠየቅበትን መንገድ ሁሉ ለመስራት የሚያስችል ስምምነት አድርገናል። በዋናነት ሌሎችን ክልሎች አላሳተፋችሁም የሚለው እንግዲህ እናሰፋዋለን ብለን ነው የምናምነው። ለጊዜው ሁለቱ ትልልቅ ህዝቦች እና በጣም በረጅም ወሰን የሚካለሉ ክልሎች ስለሆኑ ይህን አካባቢ ላይ የምንሰራው ስራና እዚህ አካባቢ የሚታዩ ምልክቶችን ካጠፋን ለሌላውም እዛው እንዳለ መልካም የሆነ ትምህርት እንሰጣለን ብለን እናስባለን። ነገር ግን ቅድም እንዳልኩት አሁን ያለውን ሀገራዊ ለውጥ ተከትሎ ከዛም ከዛም የሚታዩ ነገሮች ስላሉ እነዛም ነገሮች እንዲጠፉ አብረን ከዚህ ተነስተን የጋራ ድጋፍ በመስጠት በሀገራችን በአጠቃላይ ሰላምና መረጋጋት በተሻለ መንገድ እንዲሄድ ጥረት እናደርጋለን።
ስለዚህ ሌሎችንም እንቀጥላለን ማለት ነው። ምናልባት በተናጠል የምንሰራቸው ስራዎች አሉ። ለምሳሌ የአማራ ብሔራዊ ክልላዊ መንግስት ከአፋር ብሔራዊ ክልላዊ መንግስት ጋር ስራዎችን ይሰራል። የኦሮሚያ ብሔራዊ ክልላዊ መንግስትም ደግሞ በራሱ ከአፋርም ከሶማሊያም ጋር የሚሰራቸው ስራዎች አሉ። ትልቁ ደግሞ አሁን ትኩረት እናድርገን እንፍታው ያልነው ይሄን ነው። በምንጃርም ሆነ በሸንኮራ እና በሸኖ አካባቢ የተወሰኑ የግጭት ምልክቶች አሉ። በቅርበት እየተከታተልናቸው ናቸው። የተለያዩ ነገሮች አሉ። በዛኛው በኦሮሚያ side ከአማራ አካባቢ የተደራጀ የታጠቀ ኃይል መጣብን የሚል ወሬ የሚያስወሩ አሉ። በአማራው side ደግሞ ከኦሮሚያ አካባቢ ልዩ ኃይልን ጨምሮ የተደራጀ የታጠቀ ኃይል መጣብን የሚል የሚያስወሩት ወሬ አለ እና አሁን በጋራ መስራት ስንጀምር እንደዚህ አይነቱ ወሬ ዋጋ ቢስ ይሆናል ማለት ነው። ምክንያቱም በቦታው አብረን ስለምንንቀሳቀስ የአማራ የጸጥታ ኃይሎችም ከኦሮሞ የጸጥታ ኃይሎች ጋር ተቀናጅተው፣ ህዝቡም ከህዝብ ጋር ተቀናጅተው ስለሚሰራ፣ ተጨባጭ የሆነው ነገር ስለሚታይ ይህንን እያከሸፍነ እዛ አካባቢ ያሉ መሰረታዊ የሆኑ የጸጥታ የሁከት መነሻዎችን የምናስወግድበት ሁኔታ እንፈጥራለን ማለት ነው እና አካባቢው እናውቀዋለን፣ የሚታዩ ምልክቶችንም እናውቃቸዋለን። ይህን ለመፍታት ደግሞ ከዛሬ ጀምሮ እቅድ ወጥቷል። እቅዱ ከዛሬ ጀምሮ ተግባራዊ የሚደረግ እቅድ ነው። ቅድም እንዳልኩት እቅዱን የሁለቱም ብሔራዊ ክልላዊ መንግስት ፕሬዚዳንቶች የሚያውቁት ነው። ለእነሱም የሚቀርብና የእነሱ ስምምነትም ያለበት ስለሆነ ቀጥታ ያለንን አቅም አስተባብረን የምንሄድበት ሁኔታ እንፈጥራለን ማለት ነው። ወንድሜ ደጀኔ ከትግራይ ክልላዊ መንግስት ጋር ያለን ሁኔታ በሚመለከት በእኛ በኩል በአማራ ብሔራዊ ክልላዊ መንግስት ወይም በጸጥታ ኃይሉ በኩል ያለን አቋም ያው ሰላም ማስከበር ነው። ዞሮ ዞሮ ከማንኛውም ክልል ጋር ያለው ህዝብ ወንድማማች ህዝብ ነው። የትግራይ ህዝብና የአማራ ህዝብ ወንድማማች ህዝብ ነው። ልክ እንደ ኦሮሞና እንደ አማራ ህዝብ በሁለታችን መካከል ምንም አይነት የተለየ ነገር የለም። ያለፈውም ታሪካችን እንደዛ ነው። አሁንም ወደፊትም ሊኖር የሚችለው የህዝብ ለህዝብ ግንኙነት በአማረ ሁኔታና በተለመደው መንገድ እንዲሄድ ነው የሚሰራው ስራ። ነገር ግን እዛም አካባቢ ያው እንደምታውቋቸው ከማዕከላዊ መንግስት ከምንም ሂደው ሸሽተው መቀሌ ላይ ሸምቀውና ሸፍተው የሚገኙ ቡድኖች አሉ እና ብጥብጡን እነሱ ይፈልጉታል። በዛ አካባቢ አላስፈላጊ የሆነ የኃይል እንቅስቃሴ ያደርጋሉ። የኃይል ማሰልጠን፣ ማደራጀት፣ ማስታጠቅ እና ሁከቶችና ብጥብጦችን ለመፍጠር የሚደረግ ትንኮሳዎች አሉ። እነዚህን ትንኮሳዎች በእኛ በኩል በትዕግስት ነው የምንመለከታቸው። ዘለን ወደ ግጭትም ለመግባት ፍላጎት የለንም። ወደ ጦርነትም ለመግባት ፍላጎት የለንም። ምክንያቱም ወደ ጦርነት የሚያስገባ ምንም ነገር የለም። እዛ አካባቢ ያሉን መሰረታዊ የሆኑ የወሰን የመሳሰሉት ጥያቄዎች በዋናነት በህዝብ ለህዝብ ግንኙነትና በህጋዊ መንገድ ጭምር የሚፈታ ነገር ነው ብለን ስለምናምን በነዛ እዛ አካባቢ ትግራይ አካባቢ በመሸጉ ሽፍቶች በኩል የሚነሳ ነገር ካልሆነ በስተቀር በእኛ በኩል ብዙ ችግር የለብንም። ዞሮ ዞሮ ምንድነው እንደ ሀገርም እንደ ክልልም የህግ የበላይነት መስፈን አለበት ነው። ይህ ሀገር የህዝብ ትልቅ ሀገር ነው። በጣም ሰፊ ህዝብ ነው። ስለዚህ ይህ ሰፊ ህዝብ የህግ የበላይነት ሲኖር ነው የተስተካከለና በጣም ወሳኝ የሆነ ማህበራዊ እንቅስቃሴዎች የሚኖሩ እና ሁላችንም ቢሆን የምንታገለውና የትግሉ ውጤትና ግብ የህግ የበላይነት በዚህ ሀገር ላይ መረጋገጥ አለበት ከመንደር ጀምሮ እስከ አገር አቀፍ ደረጃና የጸጥታ ኃይሎች ደግሞ ዋናው ግባቸው ታርጌታቸው ይሄ ነው። ሰላም ሰፍኖ የህግ የበላይነት ተረጋግጦ ዜጎች እንደፈለጉ ከቦታ ወደ ቦታ የሚንቀሳቀሱበት ሁኔታ መፈጠር አለበት። የጸጥታ ኃይሎች ተልዕኮ ይሄ ነው። ይህንን ግብ በማሳካት ማንኛውም የጸጥታ ኃይል ራሱንም አሳልፎ መስጠት ይኖርበታል ማለት ነውና በዚህ መንገድ ነው ጥያቄዎችን የማያቸው። ወንድሜ የሚጨምራቸው ነገሮች ካሉ እድሉን ይወስዳል።
ጥሩ ነው። እንግዲህ ሁለታችሁ ብቻ ለምን ይሄን ኮሚቴ ለማቋቋም ተገደዳችሁ የሚለው፣ እኛ ግባችን የበለጸገች ኢትዮጵያን ለመገንባትና እውን ሆና ማየት እንጂ የአማራና የኦሮሞ ክልል ብቻ ጸጥታ ተከብሮ ሌላው የራሱ ጉዳይ የሚባለው አይደለም። መጀመሪያ የትኛውን እንፍታ? አንደኛ ችግር ያለበትን ቦታ ለይተን፣ ለምሳሌ ከምስራቅ ሸዋና ሰሜን ሸዋ አካባቢ በምንጃር የተነሳው ችግር የጸጥታ ኃይሉ አስቀድሞ እንደዚህ አይነት ኮሚቴ አቋቁመን እየተናበብን ብንሰራ ኖሮ ይሄ ሁሉ ግጭት ባልተነሳ ነበር። የኛ አለመቀናጀት እና አለመናበብ ለክራይ ሰብሳቢዎችና ለቅድም ላልኳቸው ፖለቲካ ደላላዎች መንገድ ከፍተዋል። ስለዚህ ህዝብ መካከል ለምሳሌ አማራ እየወረረ ነው፣ ከተለያየ ቦታ መሳሪያ ተጭኖ ወደ ክልሉ እየገባ ነው፣ ወደ ኦሮሚያ እየመጣ ነው። ከኦሮሚያም እንደዛ እየተባሉ ወሬ እየተወራ እንግዲህ አክቲቪስቶችም ሌሎች አፍራሽ ሚዲያ ተቋማትም ይሄንን ስለሚያራግቡ ህዝቦችን ለማነሳሳት እና ለማጋጨት የሚጠቀሙበት መንገድ እንጂ በህዝቦች መካከል ምንም ችግር የለም። በመንግስታቶቹም መካከል ምንም ችግር የለም። ምናልባት መግለጫዎች ሲሰጡ ሰዎች የየራሳቸውን ከውስጥ እየወሰዱ ለግጭት ፕሮፓጋንዳ ይጠቀሙበት ይሆናል እንጂ ኦዴፓም ኦዲፒም አዴፓም ኦዲፒም ወይም የአማራ ብሔራዊ ክልልና የኦሮሚያ ብሔራዊ ክልል መንግስታት መካከል ችግር የለም። ችግር እንኳን ቢኖር ተነጋግሮ የመፍታት ባህል ያላቸው ህዝቦች ስለሆኑ መሪዎቻቸውም እንደዛ፣ ከህዝብ በላይ ደግሞ ማንም የሚታይ ነገር የለም። ከኔ በላይ የኦሮሞ ህዝብ ይከበራል። ከኔም በላይ የአማራ ህዝብ ይከበራል። ካለበልም በላይ የአማራ ህዝብ ይከበራል። ስለዚህ ከህዝብ ክብር በላይ ማንም የለም በዚህ ሀገር ውስጥ። እና ግባችን የበለጸገች ሰላሟ የሰፈነ ኢትዮጵያን ለመገንባት ነው። ያ ደግሞ በ process ኦሮሞ ከአማራ ጋር፣ ደቡብም ትግራይም ቢሆን የኢትዮጵያ ህዝብ አካል ነው። የትግራይ ህዝብና የአማራ ህዝብ ጠላትነት የላቸውም። አንድ ዜጎች ነን። ግን አንዳንድ ችግሮች ሲፈጠሩ እነዛን ችግሮች በትዕግስት እና በተረጋጋ መንፈስ መፈታት አለባቸው። ቅድም ኮሎኔል በገለጸው ትግራይ ውስጥ ሆኖ ችግር የሚፈጥሩ አካላቶች ካሉ የትግራይ ህዝብ እነዛን መታገል አለባቸው። ከአማራ ህዝብ ጋር የትግራይ ህዝብ ጥላቻም ጠላትነት የለውም። የአማራ ህዝብም ከትግራይ ጥላቻም ጠላትነት የለውም። ኪራይ ሰብሳቢዎችና እኔ አውቅልሃለሁ ባዮች የሚፈጥሩ ችግር ሊሆን ይችላል። ስለዚህ ይሄ የህዝቦች ችግር አይደለም ብለን መውሰድ አለብን። እንደዛውም እያስፋፋን ከደቡብም ከጋምቤላም ከቤኒሻንጉልም የጸጥታ ኃይሉ እየተገናኘ የአካባቢውን ሰላም እያስከበርን የጋራ ድንበሮቻችንን ሰርጎ ገቢዎችን እየጠበቅን ከህን ሁሉም በሀገሪቷ ደረጃ የኢትዮጵያ ሰላም እና ብልጽግናዋ እንዲከበር የምንፈልጋትን የበለጸገች ኢትዮጵያ ወይም አዲስቷን ኢትዮጵያ ለመገንባት የሚያስችለን ስራ መስራት ነው። ለዛ አንድ ብለን ከአማራ ጀምረናል። ከደቡብ ጋርም እንሰራለን፣ ከጋምቤላ ጋርም እንሰራለን፣ እንደ ኦሮሚያ ማለት ነው። ከሶማሌ ጋርም እንሰራለን። ስለዚህ ተያይዞ የዚች ሀገር ሰላም የህግ ማስከበር፣ የህግ የበላይነት ማስጠበቅ ይሆናል ማለት ነው። ኦሮሚያ ውስጥ የሚኖሩ አማራዎች እየተፈናቀሉ ነው የሚባለው ውሸት ነው። ምናልባት አንዳንድ ቦታ ግጭት ሊኖር ይችላል፣ የሚፈናቀሉ ሰዎች ሊኖሩ ይችላሉ። እንደ አጠቃላይ ግን የኦሮሞ ህዝብ የአማራን ህዝብ አፈናቅሎ አያውቅም፣ ለወደፊትም አያፈናቅልም። ለዘመናት ኦሮሚያ ውስጥ ሲኖሩ የነበሩ አሁንም የሚኖሩ የአማራም ሌሎችም ብሔሮች ስላሉ ኦሮሞ እንደውም አቅፏቸው ችግር እንኳን ቢፈጠር የኦሮሞ ህዝብ እየተከላከላቸው፣ በግጭት እንኳን ከቤታቸው ተፈናቅሎ የወጡትን ቤታቸውን እንኳን ጠብቆ ንብረታቸውን ጠብቆ የሚመለስበት ሁኔታ ነው የነበረው። የቡኖ ቤደሌን እንደ ምሳሌ መውሰድ ይቻላል። ስለዚህ ባለፉት የ4ና 5 ዓመታት የቄሮ ትግልም አንድም የአማራ ንብረት አልተቃጠለም፣ አንድም የአማራ ንብረት አልተዘረፈም፣ አልተወረሰም። ቄሮ እንደውም እነዚህ የአማራም ይሁን የሌላውን ብሔር ቤት ንብረታቸውን ጠብቆ ነው ሲታገል የነበረው እንጂ ማንንም አላፈናቀለም። አጋጣሚ አንዳንድ ቦታ ችግር ካለም እሱን በጋራ ለመፍታት ነው ኮሚቴው የተቋቋመው። እስካሁን ግን የኦሮሞ ህዝብ ማንንም አላፈናቀለም፣ የማንንም ንብረት አልዘረፈም፣ አልወሰደም። እንደውም አቅፎ እየጠበቃቸው ያለበት ሁኔታ ነው ያለው።
ትንሽ ለመጨመር፣ ያው እንግዲህ የዚህ የውይይታችን አንዱ ሀሳብ በአጠቃላይ መፈናቀልን ማስቆም፣ ከዚህ ቀደም የተደረጉ መፈናቀሎች አሉ በተለያየ አካባቢ፣ እነሱን ወደ ነበረበት መመለስ፣ እኛም ከኦሮሚያ የጸጥታ ኃይሎች ጋር ሆነን የአማራ ብሔራዊ ክልላዊ መንግስት የጸጥታ ኃይሎች በኦሮሚያ አካባቢ የሚፈጠሩ በተለይ ከአማራው ጋር የተያያዙ ችግሮችን እዛው በአካል እየሄድን መፍታትና ማስተካከል የምንችለውን ያክል፣ በተደጋጋሚ እንዳልነው ህዝብ ለህዝብ ችግር የለም። በማንኛውም ቦታ ችግር ያለው እንወክላለን የሚሉ ጥቂት በጥቅምና በመሳሰለው ጉዳይ ላይ የሚንቀሳቀሱ ኃይሎች፣ ጸረ ህዝብ ኃይሎች የእነሱ ችግር ነው በየትኛውም አካባቢ። እና እነሱን በማጋለጥና እነሱን ላይ የህግ የበላይነት ስራ በመስራት በየትኛውም አካባቢ ያለ አማራ ባለበት መብትና ጥቅሙ ተከብሮ እንዲቀጥል፣ በየትኛውም አካባቢ ያለ ኦሮሞም መብትና ጥቅሙ ተከብሮ እንዲቀጥልና እንዲቀመጥ፣ በዚህ አካባቢ የሚታዩ አላስፈላጊ የሆኑ ሁኔታዎች ሲከሰቱ ፈጥነን መከላከል፣ ይህንን ኃይሎቻችንን እንጠቀማለን። የህግ የበላይነትም ስራ እናስኬዳለን። የ PR የፕሮፓጋንዳ ወይም የህዝብ ለህዝብ ግንኙነት ስራም የሚዲያ ስራንም ጨምረን እናንቀሳቅሳለን ነው። እንግዲህ በሌላ በኩል አንዱ ትልቅ ችግር እየፈጠረ ያለ ሚዲያው ነው። በተለይ social ሚዲያው ትንንሽ ጽንፎችን ይዞ ህዝብ ከህዝብ ለማጋጨት፣ አንድ አካባቢን ከአንድ አካባቢ ለማተራመስ ሰፊ የሆነ ስራ ይሰራል። ይሄ ዘመኑ ያመጣው የቴክኖሎጂ ውጤት ለመልካም ነገር ከመጠቀም ይልቅ ለመጥፎ ነገር የሚጠቀሙ ኃይሎች አሉ፣ በግለሰብም በቡድንም፣ እና በዚህ ላይም ስራ እንሰራለን ብለናል እኛ። ይህንንም ስራ እንሰራለን። ህዝቡንም በዚህ መንገድ aware እናደርጋለን። የህግ የበላይነት ስራ እንዲሰራ ከፍተኛ የሆነ እንቅስቃሴ ማድረግ አለብን፣ በእኛ ክልልም በኦሮሚያ ክልል ውስጥም የሚል ነገር አለ። በአጠቃላይ እንደ አገር የመፈናቀል ችግር አለ፣ ግልጽ ነው። በአማራ ክልልም በሌላው ክልልም በርከት ያለ የተፈናቀለ ህዝብ አለ እና ይሄ ምንድነው ችግሩ የሚለው ነገር እንግዲህ በዋናነት ይሄ የፖለቲካ ግምገማ ነው የሚሆነው። እንደኛ እምነት ግን ለውጡ ያመጣው ራሱ አንድ ችግር ሊሆን ይችላል። ለውጥ በሚመጣበት ጊዜ አዳዲስ ክስተቶች አብረው መነሳታቸው አይቀርም እና ጥቅመኞችና በተለይ ሀብት ለማፍራት በአቋራጭ የሚሯሯጡ ኃይሎች እንዲህ አይነቱን ግጭት፣ ትርምስ ተጠቅመው የራሳቸውን ፍላጎት ለማርካት የሚንቀሳቀሱበት ሁኔታ ስላለ ከዚህ የሚመነጭ ነገር ነው። የጸጥታ ኃይሉም የፍትህ ኃይሉም ቢሆን በለውጥ ጊዜ የመዳከምና ያለመጠንከር ችግር አለበት። ስለዚህ ከነዚህ አካባቢዎች የሚነሳ ግን ለውጡ የበለጠ እየተረጋጋና መሬት እየያዘ በሄደ ቁጥር እነዚህ ችግሮች እየተስተካከሉ እየተስተካከሉ እየተፈታ ሊሄድ የሚችልበት እድል እንዳለ ይህን ተስፋ ማድረግ ነው ጥሩ የሚመስለኝ። እና ይሄንን እንደ ሁለት የክልል ጸጥታ ኃይሎችም ገምግመናል። ያው በመንግስት ደረጃም በገዢ ፓርቲዎችም ደረጃ ይሄን ችግር ይታወቃል፣ ያውቁታል። ሰፊ ስራ እየተሰራ እንዳለ እናውቃለን። ተፈናቃዮችን ወደ መጡበት ወደ ተፈናቀሉበት ቦታ መልሶ የማቋቋም ሰፊ ስራ ያው ሁላችሁ እንደምታውቁት የተሰራ ነው ያለው እና እኛ እንደ ጸጥታ ሰራተኞች ይሄንን መደገፍ ነው ሚናችን። ይሄን ለማደናቀፍ የሚንቀሳቀሱ ጸረ ሰላም ኃይሎች በየቦታው እነሱን ከድርጊታቸው እንዲቆጠቡ፣ የማይቆጠቡ ከሆነ ደግሞ አድነን ለሕግ እንዲቀርቡ ማድረግ ስራ እንሰራለን ማለት ነው። ስለዚህ በሀገር አቀፍ ደረጃ ያለውን ሁኔታም እናግዛለን። ለዚህም የሚያስፈልገውን ውይይት አድርገናል።